አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያመንክ እንጂ ያላመንክ አትሁን። ብፁዕ አቡነ ፊልጶስ፣ መልአከ አርያም መምህር ጸጋዬ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምን ከረማችሁ? በያላችሁበት እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ታግሶ እስከዚህ ሰዓት ድረስ አቆይቶን እንዲህ በጤና ሕይወት የሚሰጠውን ቃሉን እንድንሰማ እንድናሰማ ስለፈቀደልን ቸርነቱን፣ ምሕረቱን፣ ይቅርታውን ስላላራቀብን ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በእውነት ሰላም ሆነ፣ ሰላም ሆነ። እንኳን አደረሰን። ዛሬ ዳግም ትንሣኤ ይባላል። ዳግም ትንሣኤ ያሰኘው ክርስቶስ ሁለተኛ ስለተነሳ አይደለም። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው እንዳከበርነው ባለፈው ሳምንት ነበረ ዋናው ትንሣኤ የተከበረው እና በተለያየ መልክ ለቅዱሳን ሐዋርያት ለሌሎችም ትንሣኤውን ገልጿል። በአጠቃላይ 11 ጊዜ እስከ ዕርገቱ ድረስ በመጽሐፍ ቅዱስ ለአንድ፣ ለሁለት፣ ለብዙ ሰዎች በየቦታው በተለያየ ቦታ ትንሣኤውን መግለጹን በመጽሐፍ ቅዱስ ተመዝግቦ እናገኛለን። እስከ ዛሬዋ ዕለት ድረስ ብቻ አምስት ጊዜ በተለያዩ ቦታዎች ላይ ተገልጿል። የመጀመሪያው በተነሳበት ዕለት የመጀመሪያ ትንሣኤውን የገለጸው ሰባት አጋንንት ላወጣላት መግደላዊት ማርያም፣ የመግደሎን ሰው ለምትሆን ማርያም ለተባለች ለአንዲት ሴት ነው። ለእሷ መገለጹን በዮሐንስ ወንጌል በምዕራፍ 20 ቁጥር 11 እስከ 18 ላይ ተገልጾ እናገኛለን። ሁለተኛ ለሶስት ሴቶች ነው። ይህም በማቴዎስ ወንጌል ምዕራፍ 28 ቁጥር 9 እስከ 10 ላይ ተገልጾ እናገኘዋለን። ሶስተኛ ለቅዱስ ጴጥሮስ ደግሞ ተገልጾለታል። በሉቃስ ወንጌል ምዕራፍ 24 ቁጥር 34፣ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ ተመዝግቦ እንደምናገኘው ለታላቁ ሐዋርያ ለቅዱስ ጴጥሮስ ለብቻው ተገልጾለታል። አራተኛ ለቀለዮጳና ለሉቃስ፣ እነዚህ ደግሞ በቃ ምን እንግዲህ ብለው ተስፋ ቆርጠው ማለት ነው የጌታ ግርፋቱን፣ መሰቀሉን፣ መገደሉንና መቀበሩን ካዩ በኋላ በቃ ምን እናደርጋለን ብለው ወደ ትውልድ ሀገራቸው ወደ ኤማሁስ ሲሄዱ በመንገድ ላይ አግኝቶ አነጋግሯቸው ትንሣኤውንም ከገለጸላቸው በኋላ ዕለቱኑ ተመልሰው ለሁሉም ለቅዱሳን አባቶች ለሐዋርያት ጌታን እንዳገኙት የገለጹበት ታሪክ እነሆ በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ላይ ተገልጾ እናገኛለን። አምስተኛ ከቶማስ በቀር ለሁሉም ሐዋርያት ቤት ዘግተው የአይሁድን ኃይል፣ የአይሁድን ፉከራ ፈርተው ተጨንቀው፣ ምክንያቱም በእርጥቡ ይህን ያህል መከራ ካደረሱ በደረቁማ ምን ያህል እንደተባለ፣ በጌታ ላይ ይህን ያህል የጨከኑ፣ አበርክቶ ስላበላ፣ ድውያንን ስለፈወሰ፣ ሙታንን ስላስነሳ፣ ድንቅ የሆነውን የወንጌልን ትምህርት ነፍስን ነፃ የሚያወጣውን የነፍስ ብርሃን የሆነውን ቃሉን ስላስተማረ በምቀኝነት ተነስተው ያለምንም ጥፋት ያለምንም በደል እንዲሁ ዲያብሎስ ጥላቻ ውስጥ አስገብቷቸው በጥላቻ ተነሳስተው እንደገደሉት ሲያውቁ ለራሳቸውን ፈርተው ደጁን ዘግተው ሳሉ ነው የሚለን መጽሐፍ ቅዱስ። ደጁን ዘግተው በጭንቀት በፍርሃት ነው። ልክ ዛሬም እኛ በጭንቀት በፍርሃት ቤታችንን ዘግተን እንደተቀመጥን ዛሬ እኛ በሽታ ፈርተን፣ ዛሬ እኛ ቫይረስ ፈርተን ቤታችንን የዘጋነው ተጨንቀን ማለት ነው። እነሱ ደግሞ አይሁድን ፈርተው እንዳይገሏቸው፣ እንዳይደበድቧቸው፣ እንዳያንገላቷቸው ፈርተው ፈርተው ተጨንቀው በሩን ዘግተው ሳሉ በተዘጋ ቤት ገብቶ አምላካችን ሰላም ለእናንተ ይሁን አላቸው ነው የሚለው። እንግዲህ አምስት ጊዜ እንመለከታለን። ከዚህ ያን ጊዜ ግን ቶማስ ከነሱ ጋር ስላልነበረ ከ12ቱ ሐዋርያ አንዱ ዲዲሞስ የሚባለው ቶማስ ማለት ነው እና ከነሱ ጋር አልነበረም። ይህንን የጌታን መነሳት ለብዙ ሰዎች እንደተገለጸ በዕለቱ ደግሞ ለሁላቸውም መጥቶ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሎ ሰላምን ሰጥቶን ባርኮን በፊታችንም በልቶ ጠጥቶ ሄደ ብለው ሲነግሩት እንጃ እንዴት ይሆናል አለ። በጣም አላምንም። በችንካር የተቸነከሩ እጆቹንና እግሮቹን፣ በጦር የተወጋው ጎን ውስጥ እጄን ካላገባው፣ በችንካር የተቸነከሩትን እጆቹንና እግሮቹን እንዴት እንደተቸነከረ አይቶታል። በሱ ጣቴን አስገብቼ ካላየው አላምንም አለ። አላምንም አለ። ታዲያ ይሄ ለምን እንደዚህ አለ ብለን ብንመለከት በሁለት ምክንያት እንደሆኑ የቤተ ክርስቲያን መምህራን ሊቃውንት ያስተምራሉ። አንደኛ ይሄ ቶማስ የተባለው ሐዋርያ አመጣጡ ከሰዱቃውያን ወገን ነበረ። እንደሚታወቀው እስራኤል በተለያየ የእምነት ሕይወት ውስጥ ተከፋፍሎ ነበር። በዛ ዘመን፣ ጌታ በተወለደበት ዘመን ግማሾቹ ፈሪሳውያን የሚባል አስተሳሰብ ነበራቸው። እነዚህ ፈሪሳውያን ትንሣኤ ሙታን እንዳለ ያምናሉ። ሕግን፣ የሙሴን ሕግ ጠንቅቀን እንጠብቃለን፣ ያለኛ ለእግዚአብሔር ተቆርቋሪ፣ ያለኛ ቀናተኛ የለም ብለው በቤተ መቅደሱ የሚመኩ፣ የሚኮሩ፣ በተሰጣቸው ሕግ የሚኮሩ፣ የሚመኩ፣ ከኛ በላይ ለእግዚአብሔር ላሳር ብለው የሚያስቡ ነበሩ። በመላእክት መኖር ያምናሉ። ጥሩ መንፈሳውያን ይመስላሉ። እነዚህ ፈሪሳውያን ይባላሉ። ጸሐፍት ፈሪሳውያን የተባሉት ማለት ነው። ሁለተኛዎቹ ሰዱቃውያን ናቸው። እነዚህ ሰዱቃውያን ደግሞ ከሞት በኋላ ምንም ሕይወት የለም ብለው የሚያስቡ፣ ለምድራዊ ነገር ብቻ፣ እንዲያውም ከጊዜው ገዢዎች ከነበሩት ከሮማውያን ከጣሊያን ጋር ተባብረው ተዋደው ተፋቅረው ጊዜውን መስለው መኖር የፈለጉ ናቸው። እነዚህ ከሞት በኋላ ሕይወት የለም የሚሉ፣ ስለ መላእክትም አያምኑ፣ ምንም ሃይማኖት የላቸውም ማለት ነው የሚሻለው። እነዚህ ለምድራዊ ነገር ብቻ ነው። እግዚአብሔርን የሚፈልጉት ለምድራዊ ነገር ለሆዳቸው ብቻ ነው። ለሆዳቸው እስከሞላ ድረስ፣ ከበሽታ ከሕመም እስከተፈወሱ ድረስ እግዚአብሔር ከዚያ በላይ ምንም አይደለም። የዚህ አይነቶቹ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከሞት በኋላ ሕይወት ከሌለ፣ ትንሣኤ ከሌለ፣ ይህንን ደግሞ ለምድራዊ ነገር ብቻ ብላችሁ እግዚአብሔርን ተስፋ ካደረጋችሁ፣ በእግዚአብሔር ካመናችሁ ከሰው ሁሉ ይልቅ እናንተ ምስኪኖች ናችሁ አለ። ምክንያቱም ከዚህ የተሻለ ነገር ስላለ ማለት ነው። ሰው ለምድራዊ ነገር ብቻ፣ ለሚበላ ለሚጠጣ ብቻ፣ ለአካላዊ ጤንነት ብሎ ብቻ እግዚአብሔር ተስፋ የሚያደርግ ከሆነ ከዚህ በኋላ ሌላ ሕይወት እንዳለ፣ ከሞት በኋላ ከሞት ጀርባ ትንሣኤ እንዳለ የማያምን ከሆነ በእውነት እሱ ከሰው ሁሉ ይልቅ ምስኪን ነው የተባለው ቅዱስ ጳውሎስ የሚለን እንደዚያ ነው። ምስኪን ነው አለ። ስለዚህ ይሄ ሰው ከነዚህ ወገን ነበር፣ ከሰዱቃውያን ወገን ስለነበረ ግን በክርስቶስ ትምህርት አምኖ ሐዋርያ ሆኖ ስለነበረ ግን መቼስ እርሾ አይለቅም። ታውቃላችሁ፣ እርሾ አይለቅም። የመጀመሪያ ትምህርት ከባድ ነው። በልጅነታችን ከሕፃንነታችን ጀምሮ ከቤተሰባችን እያየ ነው በልባችን ቀብረ ነው የኖርነው ነገር ከባድ ስለሆነ አይ እንዴት ይሆናል ብሎ የክርስቶስን መነሳት ተጠራጠረ፣ አላመነም። በወንድሞቹ በነገሩት ሊያምን አልተቻለውም ነበር። ሁለተኛ ግን በጣም ትልቅ ቁም ነገር ያለው ነገር ነው። ይሄም ቁም ነገር ምንድን ነው? ሌሎቹ እንግዲህ ከዚህ በኋላ እንደሚላኩ ዓለምን ዞረው እንደሚሰብኩ ቶማስ ያውቃል። የተነገራቸው ተመልምለው 3 ዓመት ሙሉ ጌታ በዋለበት እየዋሉ ባደረበት እያደሩ የትምህርት ተከፍሎ ሳይኖርባቸው ታምሩን እያዩ የእጁን ታምራት አይተው የቃሉን ትምህርት ሰምተው ያመኑ ናቸው። እሱን የተከተሉት ናቸው። ታዲያ ሌሎቹ ሐዋርያት ተነሳ ቢሉ አይተዋል። እኔ ግን ሳላይ ነው ነገሩን ብዬ ልናገር ነው ልሰብክ ነው አለ። ስለዚህ እንደው ራሱ ጌታ ይግለጽልኝ እንጂ ብሎ ይህንን ቅንነቱን ያየ ጌታ ይህን ጥርጥሩ እንዲያስወግድለት በዛሬው ዕለት በሳምንቱ ማለት ነው። በሳምንቱ ጌታ ሁሉም ሐዋርያት ባሉበት እሱም ባለበት ማለት ነው። እሱም ባለበት መጥቶ ተገለጸ ነው የሚለን እና እሷን ቃሏን አነባታለሁ። ቅድም አባታችን በወንጌል ያነበቡት ነው። ከ8 ቀንም በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆችም ተዘግተው ሳሉ፣ ይህን ቃል እንዳትረሱ። ደጆችም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስ ጣትህን ወደዚህ፣ ቶማስን ተመልከት፣ ተጠራ ማለት ነው። ይችን ጥርጣሬውን ሊያስወግድለት ነው ጌታ። ቶማስን ጣትህን ወደዚህ አምጣና እጆቼን እይ አለው። እጆቹን የተቸነከሩትን ማለት ነው። በችንካር ሳዶር፣ አላዶር፣ ዳናት፣ ሮዳስ በተባሉ ችንካሮች፣ በአምስቱ ችንካሮች ግራና ቀኝ እጆቹን እግሮቹን አነባብሮ መሀል ልቡን ደረቱ ላይ የተቸነከረባቸውን ችንካሮች ማለት ነው። ና ጣትህን አምጣና እጆቼን እይ አለው። ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው አለው። ያመንክ እንጂ ያላመንክ አትሁን፣ ያመንክ እንጂ ተጠራጣሪ አትሁን ተባለ ቶማስ። ቶማስም አመጣ እጁን፣ ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ነው የሚለው ዮሐንስ ወንጌል ምዕራፍ 20 ቁጥር 24 እስከ 29 ድረስ ያለው። ተመልከቱ። በዚህ አይነት ሁኔታ በዛሬው ዕለት ጌታችን ኢየሱስ ክርስቶስ የቶማስን ጥርጣሬ ለማስወገድ መነሳቱን ያረጋገጠበት ያሳየበት ስለሆነ ቤተ ክርስቲያናችን ዳግም ትንሣኤ ብላ የምታከብረው ለዚህ ነው። ስለዚህ የጀመርኩላችሁ እነዚያን 11ዱን መገለጾች ወይም ትንሣኤ፣ ምክንያቱም የክርስትና ሃይማኖት ዋናው መሰረቱ ትንሣኤ ነው። ትንሣኤ ሙታን ነው። ሁላችንም ተስፋችን እሱ ነው። እንደ ሞትን አንቀርም፣ ሞተን ፈርሰን በስብሰን አንቀርም፣ እንነሳለን፣ በክብር እንነሳለን። ወደ ቀደመች ሀገር ወደ ገነት እንገባለን፣ መንግሥተ ሰማያትን እንወርሳለን። እግዚአብሔር ለወዳጆቹ እንዳዘጋጀልን ማለት ለእኛ ለክርስቲያኖች ያዘጋጀው። ከዚህ የተሻለ ምን ማወዳደር ይቻላል? በዚህ ምድር መከራ ስቃይ እኮ ነው ያለው ወገኖች። የፈለገው ከበርቴ ቢሆን፣ በፈለግከው አይነት እውቀት ደረጃ ላይ ብትገኝ፣ እውቀት ነፃነት አያወጣም፣ ገንዘብ ነፃነት አያወጣም፣ ስልጣን ነፃነት የማያወጣበት፣ ከዚህ በሽታ እንኳ ሊያድነን ያልተቻለበትን ሁኔታ ስትመለከቱ፣ ስለዚህ የሞት ፍርሃት የተወገደበት፣ እታመማለሁ ብሎ መሰቀቅ የሌለበት፣ ኦክስጅን አየር እንኳ የማያስፈልግበት፣ ራሱ ክርስቶስ ሕይወት የሆነበት፣ ብርሃን ፀሐይ፣ ጨረቃ፣ ይሄ ኤሌክትሪክ እንኳ የማያስፈልግበት፣ እግዚአብሔር ብርሃን አድርጎ የሰራት ሰማያዊቷ ኢየሩሳሌም የወዳጆቹ ሀገር እሷን አለች ብለን ተስፋ እናደርጋለን። ስለዚህ የክርስትና መሰረቱ ትንሣኤ ነው። አምላካችን ሞት ይዞ አልቀረም፣ ሞትን አሸንፎ ተነስቷል የሚለው ነው የሐዋርያት ዋና ትምህርታቸው፣ ዋና ማጠንጠኛው። ስለዚህ መነሳቱን ደግሞ በብዙ አይነት መንገድ አረጋግጠዋል፣ አይተዋል። ከሞት በኋላ ከትንሣኤ በኋላ አብረውት በልተዋል፣ ጠጥተዋል። በጣም የሚገርም ነገር ነው፣ የሚያስደንቅ ነገር ነው። መቃብሩ ባዶ መሆኑን አይተዋል። መላእክት መስክረውላቸዋል። እነሆ ተነስቷል ብለዋል። መላእክትም ተናግረዋል። አስቀድሞ እሱም እንደሚነሳ በትንቢት ተናግሯል። ቅዱሳን አባቶቻችን ነቢያትን በትንቢት ተናግረዋል። ስለዚህ በነቢያት ትንቢት በሐዋርያት ስብከት የተመሰረተች ቤተ ክርስቲያን የክርስቶስን ትንሣኤ ስትሰብክ ትኖራለች። የእኛም ዋና ትምህርታችን ትንሣኤ ነው። ታላቁ ተስፋ እሱ እንደተነሳ በእሱ የምናምን ሁሉ ስለምንነሳ ማለት ነው። ሞትን ድል ስለምናደርገው፣ የሞት ፍርሃት ስለተወገደ፣ ሞት ሆይ መውጊያህ የት አለ? ሞት ሆይ ድል መንሳት የት አለ? ሲኦል ሆይ ማሸነፍ የት አለ የምንልበት ታላቅ የደስታ ቀን ስለሆነ ይህን በታላቅ ወኔ በታላቅ ደስታ እንሰብካለን። ስለዚህ ስለሱ እንነጋገራለና እና ስድስተኛው በስምንተኛው ቀን ለሁሉም ሐዋርያት ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29 ላይ፣ ሰባተኛ ከዚያ በኋላ ለሰባቱ ሐዋርያት በገሊላ ባህር ዳር በዮሐንስ ወንጌል ምዕራፍ 21 ላይ እንደተገለጸ ዓሣ ሊያጠምዱ ሄደው ማለት ነው። ስምንተኛ ለ500 ሰዎች አንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 ላይ እንደተገለጸ ለ500 ሰዎችም ተገልጿል። ዘጠነኛ ለያዕቆብ፣ ለሐዋርያው ለቅዱስ ያዕቆብ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ ቅዱስ ጳውሎስ እንደገለጸልን። አስረኛ ሊያርግ ሲል ለቅዱሳን ሐዋርያት የሉቃስ ወንጌል ምዕራፍ 24 ከቁጥር 44 እስከ 5፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 11። ከዚያ ካረገ በኋላ ደግሞ ለቅዱስ ጳውሎስ ለብቻው እሱም ወደ ሐዋርያነት ለመመለስ ከአሳዳጅነት ለመመለስ የተገለጸበት ሁኔታ የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 9፣ እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ በመጨረሻ ጭንጋፍ ለመሆን ለእኔ ደግሞ ተገለጸልኝ ነው የሚለው ቅዱስ ጳውሎስ። ስለዚህ በዚህ አይነት እስከ ዕርገት ድረስ 11 ጊዜ በተለያየ ቦታ ለተለያዩ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን መግለጹን እንመለከታለን ማለት ነው። ስለዚህ ስለ ዛሬው በዓል ነው የምንመጣው።
ስለ ዛሬ በዓል ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ሳሉ፣ ደጆች ተዘግተው ሳሉ ማለት፣ ቶማስም ከእነሱ ጋር በነበረበት ጊዜ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አለ። ሰላም ለእናንተ ይሁን። ከአሁን በኋላ መፍራታችሁ፣ መጨነቃችሁ የአይሁድን የአጋንንት ሴራ ሊያስቀራችሁ ስለማይችል ሰላም ለእናንተ ይሁን አለ። ሰላም ሰላም። ዛሬ ሰላም አጥተናል። ልባችን ታውኳል፣ ተጨንቀናል። ፍርሃት በላያችን ላይ ነግሷል። ከዚህ ፍርሃት የሚገላግለን ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሰላም ለእናንተ ይሁን አለ። ሰላም፣ የውስጥ ሰላም፣ የህሊና እረፍት በማመን ብቻ ነው የሚገኘው ወገኖች። ይሄ ሰላም እግዚአብሔር የሚሰጠው ሰላም፣ ዓለም ሊሰጣችሁ አይችልም የተባለውን ሰላም የምናገኘው በሱ በማመን በጾም በጸሎት ብቻ ነው ይህን ሰላም የምናገኘው። ሰው በገንዘብ ብዛት ምናልባት የሚመች አልጋ ላይ ቢተኛ እንኳ እንቅልፍ እንኳ መግዛት አይቻልም ወገኖች። ሰው በገንዘቡ ብዛት ጤና ማግኘት እንደማይቻል አሁን እያየን ነው። ሰው በስልጣኑ የሞትን ፍርሃት ማስወገድ እንደማይችል፣ ከሰቀቀን እንደማይወጣ እያየን ነው። በዚህ ዘመን እግዚአብሔር በምድር ላይ ወርዶ ሰብኳል፣ አስተምሯል። ከዚህ በላይ ትምህርት የለም። እንዴት እንደምናምን አላውቅም። አዎ፣ ሰላም ለእናንተ ይሁን አላቸው። ያን ጊዜ ቶማስን ጠራው። ቶማስ፣ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው አለው። ያመንክ እንጂ ያላመንክ አትሁን። በጣም ትልቅ ነገር ነው። ያመንክ እንጂ ያላመንክ አትሁን። ና ተባለ። ቶማስ ሮጦ መጣ እንደታዘዘው። ጣቱን አምጥቶ በጌታችን በችንካሩ ላይ፣ እጁን አምጥቶ ደግሞ በጎኑ ሲያስገባ ልክ ነው። ጌታችን ኢየሱስ ክርስቶስ በተዋህዶ ፍጹም አምላክ ፍጹም ሰው ስለሆነ ያን ከእመቤታችን የነሳውን ስጋ ትቶት ስላልተነሳ፣ ስጋውን ይዞ ስለተነሳ፣ የሚጨበጥ የሚዳሰስ ስለነበረ፣ ባለፈው ሳምንትም ባለፈውም ስንሰብከው እንደነበረው ጌታችን ኑ ነው ያላቸው፣ እዩ ነው ያላቸው። መንፈስ ያዩ መስሏቸው፣ ምክንያቱም በተዘጋ ቤት ሲገባ በጣም ደንግጠዋል። ቤታችሁን ቆልፋችሁ ዘግታችሁ ያላችሁ በመካከል ሰው ዝም ብሎ ሲታያችሁ ምን ይመስላችኋል? መንፈስ ያዩ መሰላቸውና ደነገጡ፣ በጣም ፈሩ። ያን ጊዜ እኔ ነኝ፣ አትፍሩ፣ ሰላም ለእናንተ ይሁን። መንፈስ ስጋና አጥንት የለውም፣ ረቂቅ ነው። እኔ ግን ይኸው ስጋዬ፣ ይኸው አጥንቴ እዩ አላቸው፣ አሳያቸው። አንዳች የሚበላላቸው ያለ መንፈስ ስለማይበላ ማለት ነው። ተመልከቱ፣ መላእክት የበሉ መስለው ሊታዩ ይችላሉ። በመጽሐፍ ቅዱስ በብዙ ቦታ ላይ እንደዚህ አይነት የተገለጸበት ነገር አለ። ግን መንፈስ አይበላም፣ አይመገብም። መላእክት ምግብ አያስፈልጋቸውም። የመላእክት መንፈስ ማለት መላእክት ማለት ነው። ርኩሳንም ይሁን በቅዱሳን ደረጃ ብትመለከቱ። ስለዚህ እኔ ግን ስጋ ከእመቤታችን የነሳሁትን ስጋ በተዋህዶ፣ በተዋህዶ ማለት ነው። ስለዚህ አምጡ አላቸው፣ በፊታቸው በላ። በዛሬው ዕለት እንደዚያ ነው ያደረገው። ቶማስን ና እይ አለው። መጣ፣ ጨበጠው። ስለዚህ ጌታዬ አለ። ነገር ግን ኩምትር ሲያደርገው ያ መለኮታዊ እሳት ማለት ነው። አዎ፣ ትንሽ መቅመስ ስለነበረበት ነው። ያላመነው ነገር ስለነበረ ትንሽ ቅጣት ተግሳጽ ስለሚያስፈልግ ማለት ነው። ያን ጊዜ ግን አምላኬ አለ። ስለዚህ ጌታ ምን አለው? ቶማስ ስላየህ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው። ብፁዓን ናቸው። ተመልከቱ ወገኖቼ፣ አይቶ ማመንም እንኳ ያስመሰግናል። እያዩ አለማመን ግን አይሁድ መሆን ነው። አይሁድ የጌታን የኢየሱስ ክርስቶስን ድንቅ ድንቅ ተአምራቱን፣ ዕውራንን ሲያበራ፣ ሙታንን ሲያስነሳ፣ ጎባጣ ሲያቃና፣ ለምጻሞችን ሲፈውስ እያዩት እያዩት አልተቀበሉትም። በጣም የሚገርመው ነገር መነሳቱ መቃብሩ ባዶ ሆኖ መልአኩ ወርዶ ድንጋዩን ሲገለብጠው በድንጋዩ ላይ ተቀምጦ ኑ ብሎ ለቅዱሳን ሴቶች ሲያሳያቸው እዛ ውስጥ ጠባቂ የነበሩት ሲርዱ ሲንቀጠቀጡ መሬት ስትንቀጠቀጥ ያዩ ጠባቂዎች አላመኑም። እያዩ አለማመን በጣም የሚገርም ነገር እኮ ነው። እየተሯሯጡ ሄደው ጠብቁ አሏቸው። ለእነዚያ ለፈሪሳውያን ነገሯቸው። ምንጃ ተነስቷል፣ መልአኩ መጥቶ መሬቱን አንቀጠቅጦ ሲሉ ዝም በሉ፣ እኛ ገንዘብ እንሰጣችኋለን፣ ይህን ነገር እንዳትናገሩ፣ በሌሊት መጥተው ደቀ መዛሙርቱ ሰረቁ ብላችሁ ተናገሩ። ተመልከቱ፣ የሐሰት ነገር ማለት በገንዘብ ደልለው፣ በገንዘብ ደልለው። ምናልባት ገዢው የሰማ እንደሆነ፣ ጲላጦስ የሰማ እንደሆነ እናንተ ወቀሳ፣ እናንተ ክስ እንዳይደርስባችሁ እኛ ገብተን እናስረዳዋለን። ግድ የላችሁም፣ ገንዘባችሁን ያዙ አሏቸው።
ገንዘባቸውን ተቀብለው ይህንን አወሩ። እስከ ዛሬ ድረስ ይሄ ነገር ሲወራ ይኖራል። እስካሁንም ድረስ እንኳን ተመልከቱ፣ ስንት ዘመን ተሻግሮ እስካሁን ድረስ አይሁድ እንደዚሁ ያምናሉ። በጣም የሚገርም ነገር ነው። እያዩ አለማመን። ዛሬስ እያየን ማማናውን ስንቶች ነን? እግዚአብሔር እኮ በዚህ ዘመን ድንቅ አድርጎ እኮ ነው የሰበከው። ቤተ መቅደሱን እንዴት አድርገነው ነበረ? ቤተ ክርስቲያኑን እንዴት አድርገን ነው የነበረው? እንዲሁም መቀለጃ አድርገን አልነበረ? አታስፈልግ ማለት በሩን ዘግተው በቃ እንዳትገቧ። እግዚአብሔር ገርፎ እያንዳንዳችን በቫይረስ ከቤቱ እንድንወጣ አደረገ። ስብከት ከዚህ ላይ ምን አለ? ከላይ እስከታች ድረስ እያንዳንዱ እንዲንቀጠቀጥ አደረገ። ፍርሃት፣ ጭንቀት እያለ እንዴ ምንድን ነው የምድሩን ሁሉ ሞክረናል። እንግዲህ የቀረን ከሰማይ ነው አለ እኮ ማነው ስሙ የጣሊያኑ መሪ ፕሬዚዳንት ነው የሚባለው ጠቅላይ ሚኒስትር። በጣም ነው እኮ የሚገርመው። እያንዳንዱ እንዲንበረከክ ዝቅ እንዲል አደረገ እኮ። ከዚህ በኋላ የማያምን ልብ ያለን ሰዎች ምን አይነት ሰዎች እንደምንሆን አላቅም አላቅም። ምን አይነት የተደፈነ ድንጋይ ልብ እንዳለን አይታወቅም። ከዚህ በኋላ ወደ እግዚአብሔር የማይመለስ ልብ፣ ራሱን ዝቅ የማያደርግ በትዕቢት ያለ ካለ ራሱን መመርመር አለበት። እግዚአብሔርን መለመን አለበት። ጌታ ሆይ ሰው ሁሉ ያምናል፣ እኔ ለምንድን ነው የማላምን ማለት ነው። እያዩ የማያምኑ እያዩ ሳያዩ የሚያምኑ ብፁዓን ናቸው። አንተ አይተህ አምነሃል አለ። አይቶ በማመኑም ተመስገን ነው። በቃ እያየን እንኳን እንመን። ድውያን ሲፈወሱ ሙታን ሲነሱ እያየን ዛሬ ጸበሉ ድንቅ ነገር ይሰራል። መስቀሉ ድንቅ ነገር ይሰራል። እምነት ድንቅ ነገር ይሰራል። ያን እያዩ ማመን ያስፈልጋል። ወገኖቼ ሳያዩ የሚያምኑ ብፁዓን ናቸው አለ ጌታችን። አዎ የክርስቶስን መወለድ በዚህ ዓለም ዞሮ ማስተማር ድውይ ሲፈውስ እኛ አላየንም፣ ግን አምነናል። ግን አምነናል። ትንሣኤውን አምነናል። ቅዱሳን አባቶቻችን ሐዋርያት ያዩትን እንዳየን አድርገን አምነናል። ሳናይ አምነናል። ሳናይ አምነናል። ትንሣኤውን አላየንም። ትንሣኤውን አላየንም፣ ግን አምነናል። እናምናለን። ሳያዩ የሚያምኑ ብፁዓን ናቸው። ብፁዓን ናቸው። አይገርማችሁም? መንግሥተ ሰማያት እንኳን መኖሯን አላየንም፣ ግን እናምናለን። ያቺ ቅድስት ሀገር እንዳለች፣ የእግዚአብሔር ሀገር እንዳለች፣ ለወዳጆቹ ያዘጋጃት ብርሃን ከተማ እንዳለች እሷን እናምናለን። መላእክት መኖራቸውን እናምናለን። አሁን እኔ ሁለት ጠባቂ መልአክ በግራና በቀኝ ድንቅ ድንቅ ነገር እንድናገር አጋንንት እንዳያስፈራሩኝ አይምሮዬን እንኳን እንዳይሽ እንትን እንዳይል ክፉ ነገር አስቤ ተዘግቶ ዝም እንዳልል እንድናገር ደግ ነገር እንድናገር የሚያደርጉ መላእክት ከኔ ጋር እንዳሉ አምናለሁ አምናለሁ። እያንዳንዳችን ማመን አለብን ጠባቂ መልአክ እንዳለን። በሄድንበት ቦታ፣ በገባንበት፣ በወጣንበት፣ በወረድንበት ሁሉ የእግዚአብሔር ጥበቃ እንዳለ ሳናይ እናምናለን። ሳናይ እናምናለን። እምነቱን እናምናለን። እምነቱ ስታዩት አፈር ነው፣ ስታዩት አመድ ነው የሚመስላችሁ፣ ግን በውስጡ ምን አለ? ረድኤተ እግዚአብሔር አለ። የእግዚአብሔር ማዳን አለ በውስጡ። ጸበሉን እንጠጣለን፣ ውሃ ነው። በውስጡ ግን የእግዚአብሔር ማዳን አለ። የመንፈስ ቅዱስ ኃይል አለ። እሱን ማመን ያስፈልጋል። ሳያዩ የሚያምኑ ብፁዓን ናቸው አለ። የሚታየውን ህብስት ስጋ መለኮት፣ የሚታየውን ወይን ደመ መለኮት ነው ብሎ ማመን ያስፈልጋል። ማመን ያስፈልጋል። ሳያዩ የሚያምኑ ብፁዓን ናቸው። ሳያዩ የሚያምኑ ብፁዓን ናቸው። ቶማስ ሆይ ያመንክ እንጂ ያላመንክ አትሁን። ዛሬ ያመን ልንሆን ያስፈልጋል። በሽታን እንፈራለን፣ ተጨንቀናል ወገኖች። ኧረ የኮሮና ቫይረስ አስፈራራዋለን፣ ዝቅ አደረገን አይደል ወገኖቼ። ስጋ ደካማ ነው። ስጋ ደካማ ነው። በስጋ የተነሳ ሁላችንም ተጨንቀናል፣ ፈርተናል። ግን ምንድን ነው የተባልነው? ያመንኩን እንጂ ያላመንክ አትሁን። እንመን ወገኖቼ። አስቀድመን እንደውም ሳንታመም ነው እኮ ማመን ያለብን። ሳንታመም ሳይደርስብን በእምነት መጓዝ ያስፈልጋል። በቃ ምንም ነገር አልሆንም ብሎ ማመን ያስፈልጋል። ምንም የእግዚአብሔር ኃይል ከኔ ጋር አለ። የእመቤቴ ምልጃ ከኔ ጋር አለ። የመልአኩ ጥበቃ ከኔ ጋር አለ። እንኳን እነዚህን ረቂቃን የሆኑ አጋንንት እንኳን አጋንንት ያስነሳው ነገር ነው። ይሄም ቢሆን በእኔ ላይ ኃይል የለውም፣ እኔ ሊጎዳ አይችልም ማለት አለብን። ማመን አለብን። እምነት እምነት እምነት። በማመን ብዙዎች ተጠቅመዋል ወገኖቼ፣ ብዙዎቹ ተጠቅመዋል። የተጠቀሙትን ሰዎች እመን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስንቶቹን ነው ያዳናቸው? ስንቶቹን ነው ያዳናቸው? የተወሰኑትን ስናንሳ የተወሰኑትን በማቴዎስ ወንጌል ምዕራፍ 9 ላይ የተገለጹት ሁሉንም በሽተኞች ሲያድናቸው ያመንክ እንጂ እመን እንዳድን ታምናለህ ወይ? አሁን እናምናለን ያሉት በሙሉ ድነዋል። ያቺ 12 ዓመት ደም ሲፈሳት የነበረችው ሴት ከሁሉም በላይ የምታስደንቀኝ እሷ ስለሆነች ማለት ነው።
12 ዓመት ሙሉ ገንዘቧን ለስር ማሽ ለቅጠል በጣሽ ጨርሳ የሰው በታች ሆና ከዘመዶቿ ተለይታ ማንም ምራቁን እየተፋባት፣ አይሁድ በጣም የሚጸየፉት ነገር በጣም እንኳን እነሱ እኛ ስንሆነው አይደለም። ጎስቋላ ማን ይወዳል? በሽተኛ ማን ይወዳል? ድሃ ማን ይወዳል? የጎሰቆለ አለባበሱን ያላማረውን ማን ይጠገዋል? እች ሴት ማንም ሰው ምራቁን እየተፋባት ተዋርዳ የሰው በታች ሆና ከሞቱት በላይ ካሉት በታች ሆና ትኖር ነበረ። ከእብዶች ጋር ትኖር ነበረ። ከምናምንቴዎች ጋር ትኖር ነበር። አንድ መድኃኒት ኢየሱስ የሚባል መጣ፣ ድውያንን ይፈውሳል ሲባል አዎ መጣች፣ አምና መጣች። ግን አንድ ችግር አለባት። እሱም እኮ አይሁድ ነው፣ እሱም ከአይሁድ ወገን ነው። ስለዚህ ካየኝማ ይጸየፈኛል ብላ ቀስ ብላ ከኋላው ሄዳ የልብሱን ዘርፍ ያዝ አደረገች ነው የሚለው። ዘርፍ ይህን ጨርቁ ማለት ነው፣ ቀሚሱን፣ የጌታን ቀሚስ ያዘች። ያን ጊዜ 12 ዓመት ሙሉ ያስጨነቃት ያ ደዌ፣ ያ የደም በሽታ ከመቅጽበት ቆመ። ከመቅጽበት ቆመ። እግዚአብሔር ስም የተመሰገነ። እንዲህ እኮ ነው የሚያስፈልገው፣ ማመን፣ እድናለሁ ብሎ መምጣት፣ እድናለሁ ብሎ መምጣት፣ መንበርከክ ግን ያስፈልጋል። ራስን ዝቅ ማድረግ ግን ይጠይቃል። በቃ ከልብ ከውስጥ ከህሊና ማመን። እቺ ሴት እንደዚያ ነበር ያደረገችው። ያን ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ዞር ዞር ብሎ አየና ማን ነው ልብሴን የዳሰሳት? ይህ ሁሉ ሰው አሉት። በሺዎች የሚቆጠሩ ሰዎች እሱን ለማየት፣ ልብሱን ለመንካት፣ ሰውነቱን ለመንካት በጣም ብዙ ትግል ስለነበር ይሄ ሁሉ ሰው እኮ እየነካ ነው። ለምንድን ነው አንድ ሰው ለይተህ የጠየቅከው አሉት። አይደለም፣ ኃይል ከእኔ ሲወጣ ታውቆኛል። ያን ጊዜ ሴትየዋ እንዳልተሰወረች፣ እንዳልተደበቀች፣ ተደብቃ መቅረት እንዳልቻለች ስታውቅ በፊቱ መጣችና ሰገደች። ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ። እምነትሽ አድኖሻል፣ እምነትሽ አድኖሻል፣ በሰላም ሂጂ። ከእንግዲህ ጭንቀት፣ ከእንግዲህ ሀሳብ አይኖርብሽ፣ በሰላም ሂጂ ብሎ አሰናበታት፣ አሰናበታት። ወገኖች ብዙ ሰዎች እኮ መተን መስቀል እንሳለማለን፣ መተን እንቆርባለን፣ መተን ቤተ ክርስቲያን እንማጸናለን። ግን ምንም አይነት በሕይወታችን ላይ ለውጥ አይታይም። ለምንድን ነው ለውጥ የማይታየው? አምነን አንመጣማ። ከውስጥ አምኖ መምጣት ያስፈልጋል። አምኖ መምጣት ያስፈልጋል። ይቺ ሴት ያስተማረችን እንደዛ ነው። ስለዚህ ዛሬ ያመንክ እንጂ ያላመንክ አትሁን። ወገኖቼ በዚህ በሽታ እየተሰቃያችሁ በአልጋ ላይ ያላችሁ፣ የአልጋ ቁራኛ የደዌ ዳኛ የሆናችሁ ወገኖቼ ዛሬ ቃል የምትሰሙ በሙሉ እመኑ። እግዚአብሔር ያድናል። እግዚአብሔር ያድናል። እንዲያድናችሁ እኛም እንጸልያለን። ጌታ ሆይ፣ ጌታ ሆይ እባክህ ለንስሐ አብቃኝ፣ እባክህ ለሥጋው ደግሞ አብቃኝ፣ እንደገና በቤትህ እንድገኝ አድርገኝ። ጌታ ሆይ እንደገባህ ውጣ፣ እንደወጣህ ቅር አትበለኝ አለ እኮ ባስልዮስ ታላቁ የቤተ ክርስቲያን አባት። እንደገባህ ውጣ አትበለኝ፣ እንደገባህ ውጣ፣ እንደወጣህ ቅር አትበለኝ። ጌታ ሆይ እንደወጣን እንዳንቀር፣ ቤቱ እንደተዘጋብን እንዳንቀር፣ አንድ ቀን ይፍቱኝ ሳንል በዚያው ወጥተን እንዳንቀር ወገኖቼ በቤቱ መተን አስቀድሰን ስጋውን ደሙን ተቀብለን የክብር ሞት እንድንሞት ልንጸልይ ያስፈልጋል፣ ልናምን ያስፈልጋል። የተጨነቃችሁ ይሄ በሽታ ስጋት፣ ፍርሃት ያለባችሁ በሙሉ እመኑኝ፣ ክርስቲያኖች ላይ ኃይል የለውም ይሄ በሽታ እንደሌለው እየታየ ነው፣ እየታየ እኮ ነው። ዛሬ በቀን በቀን ማመን ብቻ ነው የሚያስፈልገው። ያመንክ እንጂ ያላመንክ አትሁን። እንኳን ሞት ሲሆን ምን ያስፈራናል? ሞት ሲሆን ስለ ሞትም እኮ እንዲህ ነው የተባለው፣ ከሲኦል ደጅ እታደጋችኋለሁ፣ ከሞትም እቤዣችኋለሁ። ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? አዎ በሆሴዕ ምዕራፍ 13 ላይ እንደዚህ ነው የሚናገረው፣ ከሲኦል እጅ እታደጋችኋለሁ፣ ከሲኦል እጅ እታደጋችኋለሁ፣ ከሞትም እቤዣችኋለሁ። ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ላይ ይህንን መልሶ የሚናገረው ሞት ሆይ ድል ማድረግ የት አለ? ስለዚህ ሞት በእኛ ላይ ስልጣን የለውም። ክርስቶስ አሸንፏላ፣ ድል አድርጓላ። በእጁ ጨብጦ በእግሩ ረግጦ ይዞን ነበረ። ሁላችንም ያስፈራራን ነበረ። አሁን ግን ሞት ማስፈራራቱ ቀርቷል። ሞት እኛን ሊያስፈራራ አይችልም። ስለዚህ ድፈሩ፣ እምቢ በሉ፣ እምቢ በሉ። እምቢ የምንለው በእምነት ነው፣ በእምነት ነው። ስለዚህ ሞት ሊያስፈራራን አይችልም። ዛሬ የሞት ፍርሃት ያለብን፣ የሞት ጭንቀት ያለብን፣ እሞታለሁ ብለን የምንሰጋ በሙሉ በክርስቶስ እንመን፣ እንመን። አዳኝ በሆነው አምላክ በቅዱሳኑ ተራዳኢነት፣ በመላእክቱ ጥበቃ፣ በእመቤታችን ምልጃ፣ በቅዱሳኑ ምልጃ፣ በአባ ገብረ መንፈስ ቅዱስ ምልጃ የምታምኑ በሙሉ ሞት ሊያስፈራራን አይችልም። ስለዚህ ልናምን ያስፈልጋል። ብዙ የሚያስጨንቅ አለ። ያመንክ እንጂ ያላመንክ አትሁን፣ እንመን ብቻ። ዛሬ ሌላው ትልቁ ችግራችን ወገኖቼ የገንዘብ ችግር ነው። ገንዘብ ብዙ ሰው ቤት ሲቀመጥ ገንዘብ እንደሚያጣ፣ ኢኮኖሚው እንደሚያጠር በቃ ስጋት አለበት። አዎ ያስፈራል። ግን እኮ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብላችሁ ስለዚህ አትጨነቁ አለ ጌታችን አምላካችን። ይህ ማመን እኮ ነው ያመንክ እንጂ ያላመንክ አትሆናል። ማመን ያስፈልግ። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብላችሁ ስለዚህ ይሄ አሕዛብ ያስፈልጋችኋል። እናንተ እኮ ያመናችሁ የእግዚአብሔር ልጆች ናችሁ። እንዴ የሰማይ አዕዋፍን ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን አባታችሁ እንዲህ ይመግባችኋል። እናንተ እንዴት ደሞዜ ትንሽ ነው፣ ደሞዜ ተቋርጧል ብላችሁ ስለምን ትጨነቃላችሁ? ድርጅቴ ተዘጋባችሁ ስለምን ትፈራላችሁ? የሰማይ አዕዋፍን ተመልከቱ ተባለ። ይልቅ ወገኖቼ፣ ይልቅ የእምነት ሰዎች እንሁን። ገንዘባችን እንዲባረክ እናድርግ፣ እንረዳዳ፣ እንተዛዘን፣ የበለጠ ለቸገራቸው እንስጥ። የእኛን ጎደሎ እግዚአብሔር ይሞላል። ይልቁንስ አስራታችንን እናውጣ። ቤተ መቅደሱ ይኸው አባቶቻችሁ ከፍተውታል፣ እየተገለገለ ነው ያለው እኛ በውጭ ብንሆን። ስለዚህ ይሄ ያልተቋረጠ አገልግሎት እስካለ ድረስ ቤተ ክርስቲያናችሁን ማገልገላችሁን፣ አስራት ማውጣታችሁን፣ ታደርጉት የነበረውን አስተዋጽኦ መለገሳችሁን ማቆም የለባችሁም፣ ማቆም የለባችሁም። እግዚአብሔር ንብረታችንን፣ ገንዘባችንን፣ ሕይወታችንን፣ ጤናችንን እንዲባርክ ከእሱ ጋር ተጣበቁ ነው የተባለው። ከእግዚአብሔር ጋር የበለጠ የምንጣበቅበት፣ እግዚአብሔር ወደ እሱ የምንቀርብበት ነው እኮ ያደረገው። ያመንክ እንጂ ያላመንክ አትሁን። ማመን አለብን ወገኖቼ። እንደው በመሰረቱ መጀመሪያ ማመን ያለብን ስህተታችንን ነው። በበደላችን በኃጢአታችን ይሄ ነገር ሆኗል ማለት አለብን። ያው በሰው ጣታችንን አንቀስር። በሰው ነገር የተባሉ ተመራማሪዎች እንዲህ ሲያደርጉ እንዲህ ሲያደርጉ የሚባለው ነገር በጣም ነው የሚገርመኝ። እኛ በደለኞች አይደለንም። ይልቁንም ኢትዮጵያውያን ሰዎችን እኮ ዘቅዝቀን የሰቀልነን እኮ፣ ሰውን በእሳት ያቃጠልነን እኮ፣ በቁሙ በጉድጓድ ውስጥ የከተትነን እኮ፣ ውጣ ከቦታዬ ስል እግዚአብሔር ግን ይችልበታል። እያንዳንዱ እንኳን ሌላው መሬት ቤቱን እንዳይጠቀምበት አደረገው እኮ፣ ዘጋው፣ ቀረቀረው። ሌላውን ሰው ጠልተን ነበር፣ ሌላውን ብሔር ጠልተን ነበረ። ሚስትን እንድትጠላ አደረገ፣ ልጆችን እንዳይገናኙ አደረገ፣ ዘጋብህ በሩን። ይህን ማወቅ አለብን። በቃ የራሳችን ክፋት፣ የራሳችን በደል እንዲህ አይነት ነገር እንዳመጣ እያንዳንዱ የዓለም ሕዝብ እየተቀጣ እንዳለ፣ እየተገረፈ እንዳለ፣ እግዚአብሔር ቤተ መቅደሱን በጅራፍ እንዳጸዳ፣ ምድርን እያጸዳት እንደሆነ፣ ምድርን እየፈወሳት እንደሆነ ልናምን ያስፈልጋል። በእውነት አዎ፣ በደለኞች ነን። አጥፍተናል፣ አጥፍተናል። ሰው አትጨባበጡ፣ ሰላም አትበባበጡ። መጀመሪያውን እኮ ልባችን ርቋል፣ ውስጣችን ርቋል እኮ፣ መግባባት እኮ አልቻልንም። ባልና ሚስት መቼ ተግባቡ? ወላጆችና ልጆች መቼ ተግባቡ? ዛሬም እንኳ ይህንን በደላችንን አውቀን በይቅርታ ተመልሰን እህቴ ሆይ በድዬሻለሁ፣ አሳዝኜሻለሁ፣ እስካሁን የኖርነው ኑሮ የስቃይ ኑሮ ነው፣ የሲኦል ኑሮ ነው፣ ሕይወትሽን ያከፋሁት እኔ ነኝ፣ ማሪኝ ያለ ማን አለ? ወንድሜ ሆይ በድዬሃለሁ፣ በትዳር ውስጥ የሚገባውን ፍቅር አልለገስኩህምና ጓዴ ማረኝ ያለች የትዳር ሴት ማንን ሰማን? እንደውም ዛሬ ይጨቃጨቃሉ አሉ ቤት ውስጥ አብረው ሲውሉ። አረ ወገኖቼ ምን ይሻለናል? አሁን እንኳን የሞት ደጅ እየታያችሁ ጉድጓድም ተምሶ ልጡ ተርሶ እያንዳንዳችን ሞት እየጠበቀን በፍቅር እንኳ ሆነን አንሄድም እንዴ? ዛሬም እንጣላለን፣ ዛሬም እንጨቃጨቃለን። ምን አይነት ሰዎች ነን? ምን አይነት ልብ ነው ያለን ወገን? እንዴት አይነት ሰዎች ነን? እንደው ቢያንስ እኮ ማን እንደሚሄድ እኮ ነገ አናውቅም። እንዲሁ በፍቅር ነው መሸኛኘት እንኳ አንድ ነገር ነው። ምንድን ነው የሚያጣላን? እንዴት አይነት ትዕግስት ነው ያጣነው? ወገን ከዚህ የከፋ ነገር እኮ አለ። ከዚህ የከፋ ነገር እኮ አለ። እንደው ብትከፋ ብትከፋ ይቺ ሴት ከዲያብሎስ ትከፋለች። የሴትን አመል መቻል ያቃተን፣ የሴትን ጠባይ መቻል ያቃታችሁ በሲኦል ውስጥ እኮ ዲያብሎስ ነው እኮ የሚጠብቅህ። አዎ በኃይለኝነት ይገርምሃል እኮ፣ አንተ ምን ስታደርግ ነበር ነው እኮ የምንባለው። ስለዚህ ጸባይህን አስተካክል፣ እጅን ቻል። እኔ አንዳንድ አባት ምንድን ነው ያለው? ብትከፋ ብትከፋ ከዲያብሎስ አትከፋ ነው። ከዚች ጋር እንዴት ነው ተብሎ እኮ ነው። በጣም ጨቅጫቃ እያለች ምንድን ነው ስታውሳል። እንደዚች ጋር አንተ እንዴት ነው ቃል ብትከፋ ብትከፋ ከሰይጣን አትከፋ። እግዚአብሔር የሰጠኝ ናት እቺ መክሊቴ ናት አለ። መክሊት እንደሆነች ምን ታውቃለህ? ወንድሜ ታገስ፣ እህቴ ታገሽ፣ መክሊትሽ እንደሆነ ምን ታውቂያለሽ? በአንቺ የተነሳ እሱ ይማር እንደሆነ ይቅር ይባል እንደሆነ፣ አዎ ይማራል እኮ። አሁን እኮ ወደ ልቡ ሲመለስ እኮ አይ አምላኬ ይህችን የመሰለች ሴት ባሰጠኝ ኖሮ አይ ጊዜ እኮ ቀለል አድርጌ ፈትቼ ሳመነዝር ኖሮ ነበር።
ተመስገን ብሎ እኮ በአንቺ የተነሳ ፈጣሪ የሚያመሰግን። ታገሺ፣ ክርስቶስ እኮ ታገሰ። እጆቹን እግሮቹን ተቸንክሮ ዝም ጸጥ ያለውን አምላክ ማሰብ እንዴት ችንካር ያማል! እንዴት ያማል! ያን ህመም ያን ስቃይ እኮ ታገሰው። አሁን ነገር ያማል። የነገር ጦር እየወጉን እኮ ያሉ ሰዎች አሉ። ያንን ግን መታገስ መቻል፣ የልጆችን ክፉ አመል መቻል መታገስ፣ የትዳርን ክፉ አመል መቻል መታገስ፣ የጎረቤትን ክፉ አመል፣ የክፉ አለቃን ክፉ አመል መቻል መታገስ ከክርስቲያኖች የሚጠበቀው ይሄ ነው ወገኖች። ይልቁንም በዚህ ክፉ ዘመን ተጣልተሽ እስቲ ከቤት ልታስወጪው፣ ከቤት ልታስወጣት ነው። ምን ልታረግ ታስባላችሁ? በጣም ነው የሚገርም። ይጣላሉ። እስካሁን ድረስ ብዙ ጊዜ አይገናኙም ነበር አሉ። በቃ ጠዋት ይወጣል፣ ማታ ሌሊት በቃ በየፈረቃ እንሰራለን። አሁን አንድ ላይ መዋል ስንጀምር ጠባያችን ተገለጸና መጨቃጨቅ ጀመር የሚባል ነገር እንዲህ በየቦታው ይሰማል። እባካችሁ ወገኖች፣ የበለጠ እንደውም እግዚአብሔር ይህንን ጊዜ ሲሰጠን የፍቅር ጊዜ፣ አብሮ የመዋል ጊዜ፣ የጽሞና ጊዜ፣ ራሳችንን የምናይበት፣ ቤተሰባችንን የምናይበት፣ ተለያይተን አንድ ላይ ሆነን የማናውቀው በደስታ ማሳለፍ ችን ክፉ ጊዜ ስንት ቀን እንደምንቆይ ምን እናውቃለን? ስለዚህ ወገኖቼ ወደ ራሳችን እንመለስ፣ ወደ እግዚአብሔር እንመለስ። ያመንክ እንጂ ያላመንክ አትሁን ተባለ። መጀመሪያ ማመን ስህተት ነው። ሰው ላይ ጣታችንን አንቀስር። አንድ ሰው ምን ብሎ አሰበ መሰላችሁ? ዓለምን እቀይራታለሁ ብሎ አሰበ። በኋላ እንዲሁ ቢል ዓለምን ሊቀይር እኮ ነው። በምን ሲል በምን ቢለው ቢለው የሚሆን ነገር አልሆነም። አይ ዓለምን አልችልም፣ አገሬን ግን እቀይራታለሁ። አገሩ ላይ ሞከረ፣ ግን ማን ይሰማዋል? አሁን እኔም ጮክ አይደል ሰቀላችሁ፣ ገረፋችሁ፣ አቃጠላችሁ። ትንሽ ክርስቲያኖች እናንተ እንኳን የምትሰሙት እንኳን share እያደረጋችሁ ለሌላው ሰው እንዲዳረስ እንኳን አታደርጉ። አሁን ወንድማችን ዶክተር ብስራት በፌስቡክም በዩቲዩብ እያስተላለፈላችሁ የሚሰማ ሁሉ እስቲ ሌላው ሰው ይስማ እያለ አናስተላልፍ እንኳን አሕዛቡ ሊሰማ። ይህን ያደረጉት ደግሞ እነማን እንደሆኑ እናውቃለን። የእኛም ወገኖች አድርገዋል። እውነት ለመናገር ጥሩ ክርስቲያኖች ነን ሁላችንም። መስጊድ ያቃጠለ፣ ቤተክርስቲያን ያቃጠለ፣ ሁሉም ሰው መንበርከክ አለበት። ምን አግብቶኝ ነው በእግዚአብሔር ስራ እየገባሁ ያን ሁሉ ስሰራ የነበረው? ክርስቲያኖች አይደሉ እንዴ? የኔ ብሔር አይደለም፣ የኔ ቤተሰብ አይደለም፣ ውጣ እያሉ ሲያስወጡ የዩኒቨርሲቲ ተማሪዎችን ከፎቅ የወረወሩ ሰዎች ክርስቲያኖች አይደሉ? ምን አይነት ሰዎች ነው? ይህ ሁሉ መመለስ አለበት። በቃ ግን እኔ የምመክረው በጣም ጥቂት ሰው ነው። ሌላውን ሰው ማን ነው የሚመክረው? ወደ እግዚአብሔር መጸለይ ነው። በቃ አምላክ ሆይ ልቦና ስጣቸው። ይህንን ክፋታቸውን ከየልቦናቸው አውጣ። ይህን ድንጋይ ልብ፣ ይህን ክፋት፣ ይህን ጥላቻ፣ ይህን ጥላቻ፣ የጥላቻ መርዝ ዲያብሎስ የዘራባቸውን እያንዳንዱን የአንድ አባት የአንድ እናት ልጆች፣ የአዳምና ሔዋን ልጆች ሳለን፣ የአንዲት ሀገር ልጆች ከአንድ ወንዝ በአንድ አየር የበቀለውን እየበላን በአንድ ገበያ እየተገበያየን እሳት እየተጫጫርን እንዳንኖር ዛሬ ጥላቻ በእያንዳንዳችን ላይ ነግሷል። እግዚአብሔር ሆይ ወደ ፍቅር መልሰን፣ ወደ አንድነት መልሰን፣ ወደ ሰላም መልሰን ማለት እኮ ይገባል። እና ይሄ ሰውዬም አገሬን እቀይራለሁ ግን አልቻለም። አገሩን መቀየር በኋላ ቤተሰቤን ነው የምቀይረው። ቤተሰብ ሚስቱንም ልጆችን ቢሞክራቸው አልቻለም። ከዚያ ምንድን ነው ያለው? የለም ራሴን ነው መቀየር ያለብኝ። ትክክለኛው መንገድ ገባ። ራሱን ሲቀይር ግን ሚስቱም ልጆቹም ተስተካከሉ። ለምን መሰላችሁ? ምሳሌ ያደረጉት ደግነቱን፣ ትዕግስቱን፣ ርኅራኄውን፣ የዋህነቱን እያዩ ማለት። ስለዚህ ወገኖቼ ሰዎችን ለማስተማር ከመጣር ይልቅ ራስን ማስተማር በጣም ከባድ ነገር ነው እና ትልቁ ነገር እሱ ነው። ራስን መግዛት፣ ራስን መግዛት፣ ማስተዋል። በዚህ ዘመን ዛሬ ልናደርግ የሚገባ ነገር ትልቁ ነገር እሱ ነው። ያመንክ እንጂ ያላመንክ አትሁን። እንመን፣ መጀመሪያ ስህተታችንን እንመን፣ ይቅርታ እንጠይቅ፣ ንስሐ እንግባ። እባክህ ጌታ ሆይ ለሥጋ ወደሙ አብቃኝ፣ ቤተሰቤንም ባርከው፣ እኔ ልቤ ክፉ ነው፣ እባክህ አስተካክለው ይበሉ። ሰዎች እንዲስተካከሉላችሁ አትጠይቁ። በመሰረቱ ማንም ክፉ የሰው ክፉ የለም፣ የሰው ክፉ የለም። እኛ ነን ክፉ፣ እኔ ነኝ ክፉ፣ እኔ ነኝ ጨካኝ፣ እኔ ነኝ። በእኔ ላይ ፍረዱ፣ በራሳችሁ ላይ ፍረዱ። ያን ጊዜ ዓለምን ማስተካከል ትችላላችሁ። ያመንክ እንጂ ያላመንክ አትሁን። እግዚአብሔር የሰማነውን ሁሉ በልቦናችን ያሳድር።